አዲሱ የመሪዎች ከባድ ትንቅንቅ፣ ጠቅላዩ ኢሳያስና ደብረጽዮን። የኢትዮጵያና የኤርትራ መንግስት እንዲሁም የህወሓት መሪዎች በተመሳሳይ ሰዓት ወደ ሚዲያ ብቅ ያደረጉት አጀንዳ የበርካቶች መነጋገሪያ ጉዳይ ሆኗል ማለት ይቻላል። የመሪዎች አዲስ የልዩነት አጀንዳ በቀጠናው ላይ ሌላ ውጥረት መጨመሩ አይቀሬ ይመስላል። ሁኔታው ያንን ያመላክታል። ወትሮም ቢሆን የቀጠናው ፖለቲካ እንዲህ ነው ተብሎ የማይተነበይ ውስብስብ ነው። ወቅት ጠብቆ የሚያገረሽ ነው። በተለይ ኢትዮጵያና ኤርትራ እንዲሁም ህወሓት በልዩ አጀንዳ ከተፋጠጡ ጉዳዩን በጥልቀት ተመልክተው የሚተነትኑ በርካቶች ናቸው። እርግጥ ነው ጉዳዩን በጥልቀት መታየት ያለበት ነው። ምክንያቱም ኢትዮጵያና ኤርትራ የምስራቅ አፍሪካ ትልቅ የፖለቲካ ማዕከል ሲሆኑ ህወሓት ደግሞ ለአሜሪካ መራሹ ምዕራብ ዓለም ወኪል ሆኖ ስለኖረ ጉዳዩን በቀላሉ የሚመለከተው ሰው የለም ቢባል ማጋነን አይሆንም። በአንድ ወቅት ህወሓት ኢትዮጵያና ኤርትራን አለያየ። አዲስ አበባ ለአስመራ፣ አስመራ ለአዲስ አበባ የቅርብ ሩቅ ሆነው 20 ዓመታትን አስቆጠሩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ታሪኩ ተቀየረ። ለ20 ዓመታት የተለያዩት ኢትዮጵያና ኤርትራም ዳግም ተገናኙ። ትልቅ የምስራችም ሆነ። እልልታው፣ ጭብጨባው ከአዲስ አበባ አስመራ ለአንድ ሰሞን ሲስተጋባ በመቀሌ ህወሓት ለቅሶ ተቀምጦ ነበር። ዶክተር ደብረጽዮን ገብረ ሚካኤል በጠቅላይ ሚኒስትሩ ላይ ያላቸውን ብስጭት በግልጽ አሳዩ። ሌሎች የህወሓት አንጋፋ መሪዎች ረጅሙ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በስተርጅና አንድ ጓደኛ አገኘ፣ ጓደኛቸውም ጠቅላይ ሚኒስትር አብይ አህመድ ነው አይነት አስተያየቶችን አሰሙ። በእርግጥ የኢሳያስና የአብይ ጓደኝነት እንኳን ህወሓቶችን ዓለምን ጉድ ያስባለ ክስተት እንደነበር አይዘነጋም። ለጠቅላይ ሚኒስትሩ ኖቤል ሽልማት አንዱ ምክንያት ይሄው የኢትዮ ኤርትራ የሰላም ግንኙነት ነበር። ይህ ግንኙነት ወደ ፖሊሲ አድጎ ዘላቂ ሆኖ ይቀጥላል ተብሎ በብዙዎች ሲጠበቅ ህወሓት እኔ ኑሬ ነው ሞቼ በማለት የሰሜን ዕዝን በማጥቃት ጦርነቱን በይፋ ጀመረው። ይህ የኤርትራ ጦርነት ከኢትዮጵያ ጦር ተሰልፎ ህወሓትን አዳከመው። ከፍተኛ ደም መፋሰስም ሆነ ሰብአዊ እልቂቱም ቢሆን ልብ የሚሰብር ነበር። ይህ በሆነ ሁለተኛው ዓመት ድርድር ተደረገና ጦርነቱ እንዲቆም ሆነ። በድርድሩ ኤርትራ ብዙ ደስተኛ አለመሆኗ ቀስ በቀስ እየተገለጠ መጣ። ከዓይን አውጣቸው የተባሉት ኢሳያስና አብይም የሞቀ ፍቅራቸው ቀዘቀዘ። ህወሓት ባለበት ኢሳያስ አይገኙም። ኢሳያስ ባለበት ደግሞ ህወሓት ፈጽሞ አይገኝም። ስለዚህም ጠቅላይ ሚኒስትሩ ለሁለት ወዳጅ ሆነው ስለማይቀጥሉ የግድ አንዱ መምረጥ ይጠበቅባቸው ነበርና ህወሓት መረጡ። በዚህም ኢሳያስ ይበልጥ ወደ ኋላ ፈገፈጉ። ኤርትራና ኢትዮጵያ ተመልሰው የመለያየታቸው ጉዳይ የማይቀር በሚመስል ሁኔታ የመሪዎቹ ልዩነት በዝምታ እየሰፋ መጣ። አንዳንዴ ዝምታ መልስ ነው ይባላል። ኢሳያስና አብይም ዝም ተባባሉ። ዝምታቸው የኩርፊያ ነው ተባለ። በቃ ኢሳያስና አብይ ተኮራርፈዋል። አንዳቸው ለአንዳቸው ትንፍሽ ሳይሉ ወራቶች ተቆጠሩ። ቀዝቃዛ በቀል ይሏል ይሄ ነው። ምናልባትም ከቀጣይ መስከረም በኋላ የኩርፊያቸው ውጤት በተግባር ተገልጦ ይታይ ይሆናል። ይህም በተመለከተ የወጣው መረጃ ከማየታችን አስቀድመን የጠቅላይ ሚኒስትሩንና የህወሓትን አመራሮች አዲስ ፍጥጫ በመጠኑ ብናየው መልካም ነው። እንደሚታወቀው የህወሓት አመራሮችና የፌዴራል መንግስት ከሰሞኑ አዲስ ውዝግብ ውስጥ ገብተዋል። የውዝግባቸው መነሻ በግልጽ ተብራርቶ አልቀረበም። ያም ሆኖ ግን በጉዳዩ ዙሪያ የወጡ መረጃዎችን ገጣጥሞ አንድ ትርጉም መስጠት ይቻል ይሆናል። ከዚህ ቀጥሎ በውዝግቡ ዙሪያ የወጡ መረጃዎችን እንመለከታለን። በህወሓትና በኢትዮጵያ መንግስት መካከል ለ2 ዓመታት የተካሄደውን ደም አፋሳሽ ግጭት ተከትሎ ፓርቲው ህጋዊነቱ ከምርጫ ቦርድ ተሰርዞ ነበር። ከፕሪቶሪያ የሰላም ስምምነት ማግስት ደግሞ ወደ ህጋዊነት እንዲመለስ ብዙ ጥረቶች ተደርገዋል። ከብዙ ቱታና ደብዳቤ ልውውጥ በኋላ ጉዳዩ በተወካዮች ምክር ቤት ይሁንታን አግኝቷል። ይህም ሆኖ ግን የህወሓትን ህጋዊ አካልነት የማስመለስ ሂደት ባልተጠናቀቀበት በዚህ ወቅት በህወሓት መሪዎች መካከል ጉባኤ ለማካሄድ መታቀዱ ሌላ የውዝግብ መንስኤ ሆኖ ብቅ ብሏል። በዚህ ጉባኤ ህወሓት የበላይነቱን ለማሳየት ሞክሯል ነው የተባለው። ጠቅላዩ እስኪ ሞክሯት አይነት ፍጥጫ ውስጥ ገብተዋል። የፓርቲው ጽሕፈት ቤት ጉባኤውን በተያዘው ሐምሌ ወር እንደሚያካሄድ ቢገልጽም ሌላው የፓርቲው ክንፍ ይህን መቃወሙን በማህበራዊ መገናኛ ዘዴዎች በሚወጡ መግለጫዎች እየታየ ይገኛል። ከዚህ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፖለቲካ ፓርቲዎች ጋር ውይይት ባደረጉበት ወቅት ህወሓትን በተመለከተ ከተቃዋሚ ፓርቲዎች ለተነሱላቸው ጥያቄዎች ምላሽ ሲሰጡ ህወሓት ጉባኤ ከማካሄድ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስበዋል። ያ ካልሆነ ግን ተመልሰን ወደ ጦርነት እንገባለን ሲሉ ተደምጠዋል። ጠቅላይ ሚኒስትሩ አያይዘውም ከ4 ዓመታት በፊት በምርጫ መራዘም ሳቢያ የተከሰተውን አውስተው ምን ያክል ሰውና ምን ያክል ሀብት እንደወደመ መገመት ትችላላችሁ ሲሉ ተደምጠዋል። ምንም እንኳን ጠቅላይ ሚኒስትሩ ይህን ማሳሰቢያ ቢሰጡም ህወሓት 14ተኛውን ድርጅታዊ ጠቅላላ ጉባኤ ለማካሄድ ዝርዝር መርሃ ግብሮችን አውጥቷል። በዚህ መሰረትም በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴዎች orientation መስጠቱ ተዘግቧል። በሚቀጥለው ሳምንት ሐምሌ 23 2016 ዓ.ም ደግሞ በወረዳ ደረጃ ጉባኤ ተሳታፊዎች እንደሚመርጥ ህወሓት ባወጣው መርሃ ግብር ላይ አመላክቷል። ይህን መሰሉን ውዝግብ የተመለከቱ ወገኖችም ከ4 ዓመታት በፊት የተከሰተውን ግጭት በማስታወስ ጉዳዩ ወዴት ሊያመራ ይሆን የሚል ስጋታቸውን እየገለጹ ይገኛል። በዚህ ላይ የኤርትራ ጉዳይ አብሮ እየተነሳ ይገኛል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች በኤርትራ መንግስት ለምን እንደታገዱ ምክንያቶች እንዳልተገለጹለት ካሳወቀ ጀምሮ ጉዳዩ ከቀጠናዊ የኃይል አሰላለፍ ጋር ተያይዞ እየተተረጎመ ይገኛል።
መሪዎቹ ልዩነታቸው ሰፍቶ አሰላለፋቸውን በተቀየረ ጊዜ የነበሩ የግንኙነት መስመሮች ሁሉ ቀስ በቀስ መቆማቸው አይቀርም። አየር መንገዱ ወደ አስመራ ያደርጋቸው የነበሩ በረራዎች ከመስከረም 20 ጀምሮ በሙሉ እንደሚያቋርጥ የሚገልጸው ደብዳቤ ከኤርትራ ሲቪል አቪዬሽን ባለስልጣናት ከ3 ቀናት በፊት እንደደረሰው ከሰሞኑ ባወጣው መግለጫ አመላክቷል። ይህም ሆኖ የኤርትራ መንግስት የኢትዮጵያ አየር መንገድ በረራዎችን ለማገድ ምክንያቱ ምን እንደሆነ እንዳልገለጸ ነው ያሳወቀው። ከባዱ እንቆቅልሽም እዚህ ጋር ነው። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ መጠየቁን በመግለጫው ጠቁሞ ማንኛውም ችግር በወዳጅነትና በአፋጣኝ ለመፍታት ቁርጠኛ ነኝ ቢልም ከወደዚያ በኩል ያለው ምላሽ በጎ አልሆነም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። ምክንያቶቹ አሳማኝ ባይሆኑም የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርጋቸው በረራዎች ከመስከረም አጋማሽ በኋላ እንደሚቋረጡ መወሰኑን ለሕዝብ ይፋ አድርጓል። በኤርትራ የትራንስፖርትና የኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያው ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫው አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲሉ ኩባንያውን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው አንዱ ነው። ነገር ግን ከላይ የተጠቀሰው ምክንያት አሳማኝ አልሆነም። ይልቅስ የመሪዎች ፖለቲካዊ ልዩነት እየሰፋ መምጣት ነው ቢባል አሳማኝ ይሆናል። የጠቅላይ ሚኒስትር አብይ አህመድ መንግስትና የኢሳያስ አፈወርቂ መንግስት ከፕሪቶሪያው ስምምነት በኋላ ያላቸው ግንኙነት እየሻከረ መጥቶ እዚህ ደረጃ ላይ መድረሱ ይታወቃል። የኢሳያስ መንግስት ያኮረፈው በህወሓትና የፌዴራል መንግስት ግንኙነት ነበር። አሁን የፌዴራል መንግስትና ህወሓት ውዝግብ ውስጥ ሲገቡ የኤርትራ መንግስት ሌላ ውዝግብ ሳይፈጥር አይቀርም። የቀጠናው ፖለቲካ ወዴት እያመራ ነው የሚለው ጥያቄ እንዲቀጥል ምክንያትም ሆኗል። የአማራ ክልሉ ጦርነት ተባብሶ በቀጠለበት በዚህ ወቅት የኤርትራና ኢትዮጵያ ብሎም የፌዴራል መንግስትና የህወሓት ውዝግብ ሲታከልበት በእርግጥም ቀጠናው ወዴት እያመራ ነው ያሰኛል። ከሁሉም በላይ ግን የመሪዎቹ አዲሱ ትንቅንቅ አሁን ባለበት ሁኔታ ከቀጠለ በሰሜን በኩል ሌላ ደም አፋሳሽ ግጭት እንዳይመጣ በርካታ ተንታኞች ስጋታቸውን እየገለጹ ይገኛል። የመሪዎቹ ሰሞኑኛ የቃላት ውርወራ ድንገት የመጣ አይመስልም። ግብግቡም ውዝግቡም ከቀደመው የፖለቲካ ቁርሾ ላይ የቀጠለ ወይም ያገረሸ እንጂ ድንገት አለመሆኑ ይታመናል። ቀጠናው እንደሆነ እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ አይነት ነው። ከኢሳያስ ከባድ ውሳኔዎች ላይ የፌዴራል መንግስትና የህወሓት አመራሮች ውዝግብ በቀላሉ የሚታይ አይደለም። ከዚህ ባሻገር የፋኖ ኃይሎችም አብሮ ሊታይ የሚችል ርዕሰ ጉዳይ ነው። የዚህ አጠቃላይ ውጤት የሚያሳየው በሰሜን ኢትዮጵያ ከባድ ውጥረት መፈጠሩን ነው። ከዚያ አለፍ ሲልም ወትሮንም ፖለቲካዊ ስክነት የሌለው ምስራቅ አፍሪካ በአዲስ አሰላለፍ ተተራምሶ ባለህበት እርግጥ ሳይሆን አይቀርም። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።